ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን፣ ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት መገለጹን፣ ሸኔና የጋምቤላ ነጻነት ግንባር በፈጸሙት ጥቃት የሰዎች ሕይወት ማለፉን እንዲሁም የሜቴክ የቀድሞ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ መታዘዙን የተመለከቱ መረጃዎችን ይዘናል። በተጨማሪም በማንኛውም ወገን የሚደረግ የጦርነት ጉሰማ እቃወማለሁ ሲል ጥምረቱ መግለጹን፣ ለህወሓት ሊደርስ የነበረ ከ800 ሺህ ብር በላይ በቁጥጥር ስር መዋሉን እንዲሁም ግጭቶችን ለማስቆምና የአስታራቂነት ሚና ለመጫወት ለፌዴራል መንግስት ጥያቄ ማቅረቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጿን የሚመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ተገለጸ። በዛሬው ዕለት ጋዜጠኛ ተመስገን ደሳለኝን ለመጠየቅ መገኘቱን የገለጸ ወንድሙ ታሪኩ ደሳለኝ ጋዜጠኛ ተመስገን በፖሊሶች ተደብድቦ የግራ ዓይኑ ስር አብጦና የለበሰው ቲሸርት ተቀዶ እንዳገኘው በማህበራዊ የትስስር ገጹ ባሰፈረው መልእክት አስታውቋል። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ ያለው ታሪኩ በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው ብሏል። በአጠቃላይ ነገሩ መጯጫህ ነው ሲልም ገልጿል። ጋዜጠኛ ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው የጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት እንደሚያዳግተው የገለጸ ወንድሙ ይህ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየውና ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠባቂ ቦታ ሌላኛው ፖሊስ ከእስረኞች መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡት ተናግሯል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስር ቤት ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ሲል ታሪኩ ገልጿል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገንን እንዳገኘው የገለጸ ወንድሙ የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝቼዋለሁ ብሏል። አሁን ከእስር ቤት አስወጥተው በሩ ላይ ይገኛለሁ ሲልም ስለነበረው ሁኔታ አስረድቷል። ሸኔና የጋምቤላ ነጻነት ግንባር በፈጸሙት ጥቃት የሰዎች ሕይወት ማለፉ ተገለጸ። በጋምቤላ ወረዳ ጎሊ በሚባል አካባቢ ሸኔና የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን በፈጸሙት ጥቃት የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎችን ደግሞ አፍነው መውሰዳቸውን የክልሉ መንግስት አስታውቋል። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ኡገቱ አዲንግ እንዳሉት ትናንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በእርሻ ስራ ላይ የነበሩ የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎች ታፍነው መወሰዳቸውን ተናግረዋል። ኃላፊው ሟቾቹ አንድ ወንድና አንድ ሴት መሆናቸውንም ጠቅሰው ታፍነው የተወሰዱትም ሁለት ወንድና አንድ ሴት እንደሆኑ አስታውቀዋል። ጥቃቱን ያደረሱት ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ቡድን ከህወሓት ተላላኪ ከሸኔ ጋር በማበር እንደሆነ አስረድተዋል። ጥቃቱ ቡድኖቹ ለዘመናት በህዝቦች መካከል የነበረውን ወንድማማችነትና ሰላም በማደፍረስ ግጭት ለመፍጠር ያደረጉት ጥረት እንደሆነ ጠቅሰው ከዚህ ቀደምም ተመሳሳይ ሙከራ አድርገው እንዳልተሳካላቸው አመልክተዋል። በመሆኑም ህብረተሰቡ ከዚህ በፊት የጀመራቸውን የአብሮነትና የሰላም እሴት አጠናክረው በማስቀጠል ለክልሉ ዘላቂ ሰላምና ልማት የበኩላቸውን ሊወጡ ይገባል ሲሉም ገልጸዋል። የመንግስት ኃይልም ጥቃት አድራሾቹ ላይ እርምጃ ለመውሰድ የተጠናከረ ክትትል እያደረገ እንደሚገኝ ጠቁመው ህብረተሰቡ ተገቢውን ትብብር እንዲያደርግም ኃላፊው ጠቅሰዋል። የሜቴክ የቀድሞ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዟል። አራቱ አመራሮች በፍርድ ቤቱ ከተወሰነባቸው የእስራት ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ነው እንዲፈቱ የታዘዘው። የቀድሞ የብረታ ብረትና ኢንጂነር ኮርፖሬሽን ኃላፊ ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃም፣ ሻለቃ ዋለታ ንጉስ ተስፋሁንና ሻለቃ ክንድያ ግርማይ ሲሆኑ የኃይል ትራንስፎርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባ ውል ላይ ያለ ጨረታ ግዢ ፈጽሟል ተብሎ በአቃቤ ሕግ በቀረበባቸው የሙስና ክስ በወንጀል መሰረት በየደረጃው እንዲከላከሉ ብይን መስጠቱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ በአቃቤ ሕግ ያቀረበውን ማስረጃ በተገቢው አልተከላከላችሁም ሲል የጥፋተኝነት ፍርድ አስተላልፎባቸው ነበር። ተከሳሾቹ ያቀረቡትን የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱትን ሙያዊ አስተዋጽኦና የበጎ አድራጎት ስራ በቅጣት ማቅለያ አስተያየት ተይዞላቸዋል። በዚህም ፍርድ ቤቱ ሻለቃ ክንዳያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን ቀሪዎቹ 3 ተከሳሾችን ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስኗል። ይሁንና ተከሳሾቹ ከተወሰነባቸው የእስር ጊዜ በላይ ከጥቅምት 30 ቀን 2011 ጀምሮ በእስር በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸውና ከእስር እንዲፈቱ መታዘዙን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በማንኛውም ወገን የሚደረግ የጦርነት ጉሰማን እቃወማለሁ ሲል ጥምረቱ ገለጸ። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት በየትኛውም ወገን የሚደረግ የጦርነት ጉሰማን እንደሚቃወም አስታውቋል። ጥረቱ በኢትዮጵያ በአዲስ መልክ ያንዣበበውን ጦርነት ዳግም እንዳይቀሰቀስ የጠየቀ ሲሆን የፌዴራል መንግስት፣ ህወሓትና ኦነግ ሸኔ የሰላም ጥሪ እንዲከታተሉ አሳስበዋል። የፌዴራል መንግስት፣ ህወሓትና ኦነግ ሸኔ የሰላም ጥሪን እንዲከተሉ አሳስበዋል። ይህ ጥምረት ገዢው ብልጽግና ፓርቲን ጨምሮ ከተለያዩ የፖለቲካ ፓርቲዎች የተውጣጡ 300 ገደማ አባላት በስሩ ያቀፈ ነው። የኢትዮጵያ ፖለቲካ ፓርቲዎች ሴቶች አባላት ጥምረት በዛሬው ጋዜጣዊ መግለጫ ዋነኛ ትኩረቱን ያደረገው በኢትዮጵያ የተከሰተውንና በቅርብ ደግሞ ሊቀሰቀስ ይችላል ተብሎ የተፈራውን የእርስ በርስ ጦርነት ነው። ጥምረቱ በሀገራችን ከተከሰቱ ፖለቲካዊ ቀውሶች አንዱና ዋነኛው ነው ሲል የገለጸው የሰሜኑን ጦርነት ሀገሪቱን እጅግ ብዙ ዋጋ አስከፍሏታልም ብሏል። በጦርነቱ ምክንያት በመቶ ሺዎች የሚቆጠሩ ዜጎች ህይወታቸው ተቀጥፏል። በሚሊዮኖች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። አያሌ ሴቶች፣ ህጻናትና አረጋውያን ለከፋ ችግር ተጋልጠዋል። በተለይም ሴት እህቶቻችን ጾታዊ ጥቃት ደርሶባቸዋል፣ ሰብአዊ ክብራቸው ተደፍሯል ሲል ጥምረቱ በጦርነቱ ያደረሰውን ጉዳዮች ዘርዝሯል። ጦርነቱ ከፍተኛ የኑሮ ውድነት፣ ስራ አጥነት፣ ስደትና የማክሮ ኢኮኖሚ መዛባት ማስከተሉን በተጨማሪነት የጠቀሰው ጥምረቱ በከፍተኛ የወጪ ምንዛሬ እጥረት ምክንያት በባንኮችና በጥቁር ገበያ መካከል የጎላ ክፍተት በመፍጠሩ የጥቁር ገበያ ህገወጥነት ይበልጡን መስፋፋቱን አመልክቷል። ኢትዮጵያ በቀደመው ጦርነት ከደረሰባት እነኚህ መሰል ሰብአዊና ቁሳዊ ጉዳቶች እንዲሁም የስነ ልቦና ስብራቶች ሳታገግም ለዳግም ግጭት መነሳት በማንኛውም መመዘኛ ተቀባይነት የሌለው መሆኑን ጥምረቱ አስታውቋል። በማንኛውም ሁኔታ ለሚቀሰቀስ የእርስ በርስ ጦርነት በቀጥታም ሆነ በተዘዋዋሪ የሚጎዱት ሴቶች ናቸው። ስለሆነም የአንዣበበው ጦርነት ዳግም እንዳይቀሰቀስ አጥብቀን እንጠይቃለን ሲል ጥምረቱ አቋሙን በመግለጫ አስፍሯል። የጥምረቱ ሰብሳቢ ነቢሃ ሙሐመድ በበኩላቸው በኢትዮጵያ ሰላም ለማውረድ የኢትዮጵያ መንግስትም በሰሜኑ ክፍል ያለው አካልም ሸኔም ሁሉም ወደ ጠረጴዛ ዙሪያ መምጣት መቻል አለባቸው ብለዋል። ጥምረቱ በመግለጫው መንግስት በቀደመው ጦርነት ከቤት ንብረታቸው ለተፈናቀሉ ዜጎች ከአስቸኳይ ሰብአዊና የህይወት አድን ድጋፍ እንዲያደርግላቸውም ጠይቀዋል። ሌላኛው በዛሬው የጥምረቱ መግለጫ የተነሳው ጉዳይ ከሰሞኑ በቁጥጥር ስር የሚውሉ ግለሰቦች የእስር ሂደት ግልጽ አለመሆን፣ የእስር ሂደቱ የህግ አግባብን በተከተለ መልኩ አለመሆንና በቁጥጥር ስር የዋሉ ግለሰቦች በፍትህ ተቋማት ቀርበው ውሳኔ አለማግኘታቸውን በጥምረቱ መግለጫ የተዘረዘሩ ችግሮች ናቸው። መንግስት በየትኛውም ሁኔታ ቢሆን መሰረታዊ የዜጎች ሰብአዊ መብት እንዲያከብር ጥምረቱ አጥብቆ እንደሚጠይቅ በመግለጫ አስታውቋል። ለህወሓት ሊደርስ የነበረ ከ800 ሺህ ብር በላይ በቁጥጥር ስር መዋሉ ተገለጸ። በሰሜን ወሎ ዞን ላስታ ወረዳ በሽብርተኝነት ለተፈረጀው የህወሓት ቡድን ከ800 ሺህ ብር በላይ ሊያስተላልፉ የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። በላስታ ወረዳ ከላሊበላ ከተማ ለህወሓት ሊደርስ የነበረና ጨለማን ተገን በማድረግ ሲሄድ በላስታ ወረዳ ፖሊስ ጽሕፈት ቤት ከሌሊቱ 6 ሰዓት እስከ 11 ሰዓት በተደረገ ስምሪት 594,260 ብር ዕለት በቁጥጥር ስር መዋሉን የላስታ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ተገኘ ወርቁ ገልጸዋል። እንደ ኃላፊው ገለጻ በትናንትናው ዕለት በተሰጠው ፖሊሳዊ ትዕዛዝ ለ14 ፖሊስና ሚኒሻ የጸጥታ አካላት ስምሪት በመስጠት ሌሊት የሚንቀሳቀሱ ባጃጅና ቶዮታ መኪናዎች ላይ በተደረገ ፍተሻ አንድ ባጃጅ ውስጥ 396,900 ብር ባለቤት የሌለውና 197,360 ብር በተለያዩ ሰዎች ኪስና 50 ፍሬ ሳሙና በዛሬው ዕለት ከ11 ሰዎች ጋር በቁጥጥር ስር መዋላቸው ተነግሯል። ከድንበር አካባቢ ለህወሓት ሊሻገር የነበረ 210 ሺህ ብር ከቀናት በፊት መያዙን ጠቅሰው በዚህ ሳምንት እንደ ወረዳው 804,260 ብር በቁጥጥር ስር መዋሉ ተገልጿል። ኃላፊው አያይዘው ማህበረሰቡና የጸጥታ አካላት ህገወጥ ዝውውርን ቁጥጥር ለማድረግ እየሰሩ ያሉትን አካላት አመስግነው በቀጣይም ህብረተሰቡ ማንኛውንም አጠራጣሪ ምልክቶች ሲመለከት ለፖሊስ ጥቆማ የመስጠት ባህሉን አጠናክሮ መቀጠል እንዳለበት ማሳሰባቸውን ከላስታ ወረዳ የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። ግጭቶችን ለማስቆምና የአስታራቂነት ሚና ለመጫወት ለፌዴራል መንግስት ጥያቄ ማቅረቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገለጸች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከግንቦት 9 ቀን እስከ ትናንት ግንቦት 25 ቀን ዓመታዊ ምልአተ ጉባኤ ሲያካሂዱ መቆየቱ የሚታወቅ ሲሆን በጉባኤው በመንፈሳዊና አገራዊ ሰላምን በማስመልከት ተወያይቶ ለቤተክርስቲያንና ለሀገሪቱ የሚበጅ ያላቸው ውሳኔዎች አሳልፏል። በዚህም ምልአተ ጉባኤ በቤተክርስቲያኗና በሀገሪቱ የተከሰቱ የሰላም እጦት ተከትሎ የደረሰውን የሰው ሕይወት ህልፈትና የአብያተ ክርስቲያን መቃጠል፣ የካህናትና የምዕመናን ህልፈት ላይ ያተኮረ ውይይት ማድረጉን ገልጾ ችግሩ መፍትሄ እንዲያገኝ ለሚመለከተው የመንግስት አካል ጥያቄ ማቅረቡን ቤተ ክርስቲያኑ ባወጣው መግለጫ አሳውቋል። በሀገሪቱ ያለው የሰላም እጦት ተወግዶ ሰላም እንዲሰፍንና ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ መደረጉን ነው ቅዱስ ሲኖዶስ ያመለከተው። ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተ ክርስቲያንና በካህናት አገልጋዮች እንዲሁም በምዕመናኖች ላይ የደረሰውንና እየደረሰ ያለውን የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅን አስመልክቶ ምክክር ማድረጉን ያሳወቀው ጉባኤ አጥፊዎች ለሕግ እንዲቀርቡ ሲልም አሳስቧል። እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለ ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ማድረጉን ገልጾ በመንግስት በኩል አስፈላጊው ጥበቃ እንዲደረግልን ሲል ጠይቋል። አያይዘውም በሀገራችን በተከሰተ ወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ፣ ለተዳከመው የአብነት ትምህርት ቤቶች መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግ መወሰኑ ገልጿል። በመሆኑም መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምንም ጊዜ በላይ በአንድነት በመነሳት በትኩረት እንዲሰሩ ሲል የቅዱስ ሲኖዶስ ምልአተ ጉባኤ ጥሪውን አቅርቧል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።